አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ትንቢትና ሕልም ወደፊት ለሚደርስ ክስተት የቅድሚያ ማስጠንቀቂያ ተደርገው ሲታመንባቸው የቆዩ ናቸው። ዘመናዊ ትምህርት ተስፋፍቷል በሚባልበት ባለንበት ወቅትም በአብዛኛው የሀገራችን ክፍሎች ሕልምና ትንቢት ዋጋ አላቸው። ትንቢት ከክርስቶስ ልደት በፊት ከነበሩ ነቢያቶች ጀምሮ፣ ሕልም ከያዕቆብ ልጅ ከዮሴፍ ጀምሮ ሲያያዝ የመጣ መሆኑን ይጠቀሳል። ከዚያ ጊዜ ጀምሮ በምድረ ኢትዮጵያ ከፍ ያለ ዋጋ ተሰጥቷቸው እንደቆዩ መጽሐፍ ከተጻፈበት ጊዜ ጀምሮ እየተጠቀሱ ስለሚታዩ ረጅም ዘመን ሲታመንባቸው ለመቆየቱ ማረጋገጫ ሊሆን ይችላል። አብዛኛዎቹ የኢትዮጵያ ነገሥታትና ታላላቅ ሰዎች እንደሚነግሱ አስቀድሞ ትንቢት የተነገረላቸው መሆኑ በተለያየ መጽሐፍት ተገልጿል። እንዲያውም አንዳንድ ጊዜ ትንቢት ለድርጊት መነሻ የሆነ እስከ ደም መፋሰስ የሚያደርስበት ጊዜም ታይቷል። ከ200 ዓመት ወዲህ ያለውን እንኳ ብናይ በአፄ ቴዎድሮስ መነሳት፣ የአፄ ምኒልክ ታላቅ ንጉሥ መሆን፣ የደጃዝማች ተፈሪ ባህር ድረስ መግዛት በትንቢት ይነገር እንደነበር ሁሉ ፍጻሜያቸውም አስቀድሞ ይነገር እንደነበር ተመዝግበዋል። የአፄ ቴዎድሮስ በሴት መሸነፍ፣ የአጤ ምኒልክ በሴት ንግሥት መተካት፣ የልጅ ኢያሱ አጭር የግዛት ዕድሜ፣ የአፄ ኃይለሥላሴ የመጨረሻ ንጉሥነት በትንቢት ተነግሯል። በሕልም ታይቷል እየተባለ ሲነገር መቆየቱን በአፍ ሲተላለፍ የደረሰንና በአንዳንድ መጽሐፍት የተጻፉ ማስረጃዎች ያሳያሉ። ትንቢት ተናገሩ ተብለው የሚደመጥላቸው የበቁ መነኮሳት፣ ባህታውያን፣ ፉቅራዎች፣ አዝማሪዎች፣ እረኞች ናቸው። እነዚህን ትንቢት ተናጋሪዎች ሕዝቡም ምን አሉ ብሎ ይጠብቃቸዋል። ነገሥታት ሰው ልከው የመጪውን ዘመን እንዲነግሯቸው ያስጠይቋቸዋል። ነገሥታቱና ባለሥልጣናቱ አትርሱን ብለው ወደ መነኮሳቱ ታማኞቻቸውን ሲልኩ፣ ሙስሊሞቹ ደግሞ ወደ ሼሆቹ ቂምሃ እንዲይዙላቸው ይልካሉ። አንዳንድ ጊዜ ትንቢት ተናጋሪዎችም ለፖለቲካ እንቅስቃሴ እንዲያገለግሉ የሚደረግበት ጊዜ አለ። ጊዜ አይደለም፣ ተዋጋ፣ ይቅርብህ የሚል ቅስቀሳ ለማስተላለፍ ሲጠቀሙበት ኖረዋል። በዚያው መጠን ሕልም አይተናል የሚሉ የወደፊቱን ለመተንበይ ዋና መሳሪያ አድርገው ይጠቀሙበታል። የሕልም ሁኔታ አንዳንዱ በምሳሌ አይቶ ሲተረጉም፣ ሌላው በቀጥታ አየሁ ብሎ ይናገራል። በቀደሙት ሥርዓትም በሕልመኝነታቸው የታወቁ ሰዎች ያዩትን ለሌላው ሲያስተላልፉ ቆይተዋል። በትንቢትና በሕልም ዙሪያ የተፈጸሙትን አስመልክቶ ከጽሑፍ የተገኘው መረጃ በርካታ ቢሆንም ባለፉት 100 ዓመታት ውስጥ ተደርገዋል የተባሉትን ለዝክረ ነገር እንጠቅሳለን። የሕልምና የትንቢት ነገር በተለይም የኮሙኒስት ርዕዮትን አይተነው ከተመለስን ወዲህ በመጽሐፍት እየተጻፉ ነው። የነገሥታቱና የመኳንንቱ ሕልምና የሼህ ሁሴን ጅብሪልን ትንቢት ጨምሮ የመነኮሳቱና የባሕታውያኑ ትንቢት መጻፍ ተጀምሯል። በ1998 ዓ.ም. የታተሙት ሦስት መጽሐፍት እንኳ ሕልምና ትንቢትን ትኩረት ሰጥተው አካተዋል። ይህም ሕልምና ትንቢት አሁን አሁን ዋጋ እያገኙ መሄዳቸውን በመመልከት ሊሆን ይችላል። ከ1977 አጋማሽ እስከ 1998 ዓ.ም. አጋማሽ ከታተሙት መጽሐፍት የተመዘገቡት የዚህ ታሪክ መነሻና መድረሻ ናቸው። ንግሥተ ነገሥታት ዘውዲቱ መስከረም 1 ቀን 922 ዓ.ም. ንጋት ላይ ያዩትን ሕልም ለቅርብ ባለሟሎቻቸው መናገራቸውን የዘውዴ ረታ መጽሐፍ ይተርካል። አጤ ምኒልክ ማሚቴ አከላቴ የሚሏቸው ንግሥተ ነገሥታት ዘውዲቱ በሕልማቸው እንዲህ አዩ።
አንድ የበቁ አዛውንት አጠገቤ መጥተው አንድ ጊዜ ዘውዲቱ፣ አንድ ጊዜ ደግሞ በቤት ስሜ ማሚቴ ብለው ከጠሩኝ በኋላ በጸሎትሽ በርቺ፣ ፈጣሪሽ ድካምሽን አይቶ ከጭንቅሽና ከፈተናሽ ሊገላግልሽ ፈቅዷል፣ በትዕግሥት ጠብቂው ብለዋቸው ካጠገባቸው መሰወራቸውን ይናገራሉ። ለሕልማቸውም ራሳቸው የሰጡት ፍቺ ይህ ዓመት የኔ ዘመን ማብቂያ ይሆናል የሚል ነበር። ንግሥተ ነገሥታት ዘውዲቱ ሕልማቸውን ካዩ 6 ወራት ተኩል በኋላ መጋቢት 23 ቀን 922 ዓ.ም. ከዚህ ዓለም በሞት ተለዩ። በአጋጣሚ ራስ መኮንንና ንግሥት ዘውዲቱ ሕልም ያዩበት ቀን ተመሳሳይ ሲሆን የሞቱትም በተመሳሳይ ወር ነው። በተጠቀሱት ዓመታት ከወጡት መጽሐፍት የራሳቸውን ሕልም ያካተቱት አቶ አሃዱ ሳቡሬ ናቸው። አቶ አሃዱ ሳቡሬ በመጽሐፋቸው ጅቡቲ በአምባሳደር በነበሩበት ወቅት በ1996 ዓ.ም የካቲት 11ና 12 አጥቢያ ያዩትን ሕልም ለኤምባሲው የጽሕፈት ቤት ዘበኞች መናገራቸውን ጽፈዋል። አሃዱ ሳቡሬ አጠገበኝ ወሬ በሕልማቸው ያዩትን ሲናገሩ እንዲህ አዩ። በኢዮቤልዩ ቤተ መንግሥታት ሚኒስትሮችና መኳንንት ተሰብስበው ሲመክሩ ከፍተኛ አንድ ፍንዳታ ይሰማና የቤተ መንግሥቱ ሕንፃ ይሰነጣጠቃል። በቤተ መንግሥቱ ግንባር የተባለው ሰንደቅ ዓላማ አንግቦ ዘውድ የደፋው አንበሳ ለሁለት ይገመስና መሬት ወርዶ ይከሰከሳል። በዚያ ጊዜ ከውስጥ ብዙ ሰዎች ጠቅላይ ሚኒስትር የነበሩት አክሊሉ ሀብተወልድም በላያቸው የተከመረውን ፍርስራሽ እያራገፉና እየተገላመጡ በትልቁ በር አድርገው ከግቢ ይወጣሉ። ወዲያው የሁለተኛው ብርቱ ፈንጂ ድምፅ ይሰማል። ተሰነጣጥቆ የቆመው ሕንፃ እንዳለ በሙሉ ይፈርሳል። ቤተ መንግሥቱ ፈጽሞ ለጥ ያለ ሜዳ ይሆናል። ግንቡ ለምልክት እንኳ የሚታይ ሲጠፋበት ባነው ይነሳሉ። የሕልሙ ፈቺ 50 አለቃ ገረመው መንግሥታችንን በኃይል የሚነቀንቅ አንድ ድንገተኛ ነገር ይፈጠርና በመጀመሪያ ያዳክመዋል፣ ቀጥሎም ያጠፈዋል። ጃንሆይ ምን እንደሚገጥማቸው እንጃ፣ ምልክታቸው ጭምር ይጠፋል። አገራችንን እግዚአብሔር ይሁናት ብለው ይተረጉሙታል። አቶ አሃዱ የእርሳቸው ፍቺም ተመሳሳይ እንደሆነ ይጠቅሳሉ። ከ10 ቀናት በኋላ በየካቲት 21 ቀን 1966 ዓ.ም የአቶ አክሊሉ ካቢኔ ሥልጣኑን ይለቃል። የወታደርና ሕዝብ ዓመፅ ይቀሰቀሳል። በሚያዝያ ላይ ጠቅላይ ሚኒስትሩ ይታሰራሉ። መስከረም 2 ቀን 1967 ዓ.ም ንጉሡ ከዙፋናቸው ይወርዳሉ። የዘውድ ነገርም ከዚያ በኋላ ምልክቱ ይጠፋል። ከሕልም ጎን በየጊዜው የተነገሩና ደርሰዋል የተባሉ ትንቢቶች በእነዚሁ መጽሐፍ ተጠቅሰው እናነባለን። መጽሐፎቹ የተጠቀሱት ከታሪክ ሂደት ጋር የሚገናኙት የመንግሥት ባለሥልጣናት በተለይም ስለ መሪዎች የተነገረው ትንቢት ነው። በሀገራችን በቀደመው ጊዜ ሕልም አይተው ሞታቸውን ያወጁ፣ በተነገራቸው ትንቢት ቀድመው የተዘጋጁ በርካቶች ነበሩ። በሕልማቸው የመሞቻቸውን ጊዜ አውቀው ለሠሩት ሥራ ሕዝባቸውን ይቅርታ ጠይቀው በጾም በጸሎት ወደማይቀረው ዓለም ሄዱ በርካቶች ናቸው። አንዳንዶች ግን ሞታቸውንም እያወቁ ግፍ እየሠሩ ሕዝብ እየበደሉ ከነ ኃጢአታቸው ወደማይቀረው ዓለም ይሄዳሉ። አሁንም ቢሆን ለምንሠራው ሥራ፣ ለምናደርገው ነገር፣ ወገንን ለምንበድለው፣ ለምናስቀይመው፣ ግፍ ለምንሠራው ሥራ መቼ ወደ ላይኛው ቤታችን እንደምንጠራ አናውቀውምና ሁሌም ወገንን ይቅርታ ጠይቀን ራሳችንን ከኀጢአት አንጽተን ተዘጋጅተን እንጠብቅ። ላለን አጭር ዕድሜ ግፈኛ እንሁን። ላለን አጭር ዕድሜ በወንጀል አንታጠር፣ ዘረኛ እንሁን። ብሔርተኝነትን እንጠየፍ። እንደ ቀደመው ፍቅራችን አንድ ሆነን በአንድነታችን ወደፊት እንራመድ። አንድ ሆነን ስንራመድ ሁሌም አሸናፊ እንሆናለን። ሁሌም ባለድል እንሆናለን። ለዚህ ደግሞ ዝግጁ ሆነን ለአንድነታችን ትግል በአንድነት እንሰለፍ። ይህንንማ እናደርገዋለን እንዳላችሁ ገምተን ደስ ብሎናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሶም ዝህ የሚለውን የጣት ምልክት እንደተለመደው እነካካካካካካካካካካ አቤት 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 ያድርጉት። እናመሰግናለን።
አዲስ 1879።